ኢትዮጵያ ከውጭ የምታገኘው ብድር ዕዳ 23 ቢሊዮን ዶላር ደርሷል። የኢኮኖሚ ባለሙያዎችም ሀገሪቱ የዕዳ ጫና ውስጥ የመግባት እድሉ የሰፋ መሆኑን ይናገራሉ። መንግስት ግን የዕዳ ጫና አያሰጋንም፣ የብድር መጠኑም ብዙ አይደለም እያለ ነው። ፌቨን ሾመ በዙሪያ ተከታዩን ዘገባ አዘጋጅታለች።
የሀገሪቱ የወጪና ገቢ ንግድ እስትንፋስ በሆነው መስመር የተገነባው ይህ የአዲስ አዳማ የፍጥነት መንገድ 11 ቢሊዮን ብር ወጪ የተደረገበትና ከቅርብ ዓመታት ወዲህ እውን ከሆኑ ግዙፍ የልማት ፕሮጀክቶች አንዱ ነው። ከቻይናው ኤግዚም ባንክ በተገኘ 333 ሚሊዮን ዶላርና በኢትዮጵያ መንግስት በጀት የተገነባው ይህ መንገድ ሀገሪቱ ከውጭ በምታገኘው ብድር ከተሰሩ የመሰረተ ልማት አውታሮች መካከል እንደ ማሳያ ነው።
ለኢትዮጵያ የመጀመሪያው የሆነው ይህ የፍጥነት መንገድ አሁን ላይ በቀን በአማካኝ እስከ 22 ሺህ ተሽከርካሪዎችን ያስተናግዳል። በዚህም እንግዲህ እስካሁን የተገነባበትን የብድር ስምምነት ለመክፈል የሚውል 206 ሚሊዮን ብር ተቀማጭ ማድረግ ተችሏል።
የኢትዮጵያ የብድር ዕዳ አሁን ላይ 23 ቢሊዮን ዶላር መድረሱን መረጃዎች ያሳያሉ። ባለፉት 5 ዓመታትም በአማካኝ በየዓመቱ የ3.2 ቢሊዮን ዶላር የብድር ፍሰት ተመዝግቧል። ታዲያ ሀገሪቱ ያለባትን ዕዳ ለመክፈል በዚህ ዓመት ብቻ 16 ቢሊዮን ብር መድባለች። የኢኮኖሚ ባለሙያው ዶክተር ሰይድ ኑሪ ግን የኢትዮጵያ ብድር የመክፈል አቅም ጫና ውስጥ ገብቷል ይላሉ።
ያለፉትን 3-4 ዓመት የወጪ ንግድ አፈጻጸም ስናየው ደካማ ነው። በአገልግሎት ዘርፍና አልፎ አልፎ በግብርናው የሚመጣ ከፍተኛ እድገት ቢኖርም መዋቅራዊ ለውጥ ብለን የያዝናቸው ወደ ማኑፋክቸሪንግ የምንገባባቸው በዓለም አቀፍ ደረጃ ተወዳድረው የውጭ ምንዛሬ ማምጣት የሚገባቸው ተቋማት ወይም firm ኦች ወይም ፕሮጀክቶች የነዚህ አፈጻጸም አመርቂ አይደለም። ከዚህ አንጻር ስናየው ይሄ ስጋት አለኝ፣ ጫናው ስጋት አለኝ።
በገንዘብና ኢኮኖሚ ትብብር ሚኒስቴር የዓለም አቀፍ ፋይናንስ ተቋማት ግንኙነት ዳይሬክተር አቶ ፍስሐ አበራ ግን በዚህ ሀሳብ አይስማሙም። ዓለም አቀፉ የገንዘብ ተቋም አይኤምኤፍና ዓለም ባንክ በየዓመቱ የሚያደርጉት ግምገማ የኢትዮጵያ የዕዳ ጫና ዝቅተኛ ስለመሆኑ የሚያረጋግጥ መሆኑንም ያስረዳሉ።
በብዛት የምንበደረው የብድር አይነት ጫና ከፍተኛ ጫና የማይፈጥር የብድር አይነት ተብሎ ይታወቃል። ከፍተኛ ጫና አይፈጥርም ሲባል በምንድን ነው የሚመዘነው? የመክፈያው ጊዜ ረጅም ነው። ስለዚህ አሁን እንደ ተግዳሮት የምናየው የኢትዮጵያ ኤክስፖርት በሚጠበቀው መጠን በፍጥነት በፊት ያድጋል ተብሎ በታሰበው መጠን ባለማደጉ ምክንያት ነው እነዚህ ተግዳሮቶች እየታዩ የመጡት። ወደ medium ም ሆነም የተገባው ከዛ ጋር ተያይዞ ነው እንጂ የሀገሪቱ የብድር ጫና በጣም ትልቅ ሆኖ አይደለም።
ብድር ይቅርታ አለው። የተበደርነውን ነገር ይቅር ልንባልም እንችላለን። በእነዚህ አይነት አጋጣሚዎች ተልፈስፍሰን ሳንፈጽም የቀረነው ሳናመጣ የቀረነው ልማት ግን ይቅርታ የለውም። ካለፈ አለፈ ነው።
በእርግጥም ሀገሪቱ ከውጭ የምታገኘው ብድር እነዚህን የመሳሰሉ ትልልቅ የመሰረተ ልማት አውታሮች ባለቤት ለመሆን አስችሏታል። ነገር ግን ያለባትን ዕዳ ለመክፈል ሀገራዊ አቅምን መገንባትና ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት ላይ ትኩረት ማድረግ አለባት የሚለው ባለሙያዎች በአጽንኦት የሚያነሱት ጉዳይ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የምጣኔ ሀብት ምሁር የሆኑትን ዶክተር አጥላው አለሙን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ደግሞ ትንሽ ቆይታ አደርጋለሁ። ዶክተር በጣም አመሰግናለሁ። ቀደም ሲል እንግዲህ ዘገባውን ተከታትለውታል። የሀገሪቱ የብድር ፍሰቱ ጤናማ ነው ማለት እንችላለን?
ይህን ለማለት እንግዲህ በጠቅላላ ሀገሪቱ የምትበደረው በመጀመሪያ ደረጃ የውጭ ንግዷ ገቢና ወጪ ሚዛኑ ሳይጠበቅ ሲቀርና የውጭው ንግድ ወደ ውጭ ከውጭ የምንገዛው በዝቶ ወደ ሀገር ውስጥ ከሀገር ውስጥ ደግሞ የምንሸጠው አነስተኛ ከሆነ ይሄ ሁለቱ ካልተመጣጠነ የግዴታ ተበድረን እናካክሳለን ማለት ነው። በብድር ነው ያን ነገር የምናጣጥመው እና ይሄንን ስናደርግ ግን የምንበደረው ከመልሶ ተሰርቶበት የንግድ ምጣኔን ልዩነት ማጥበብ ካልቻለ፣ በአብዛኛው ካልቻለ ስንል የተበደርነውን ዋናውንና ወለዱን መክፈል ካልቻለ ይሄ ነገር ዘላቂነት የለውም ማለት ነው። እና ይሄንን ዘላቂ ለማድረግ በሁለት መንገድ ነው የሚሰራው። በአንድ ፊት የውጭ ንግዱን ማስፋት ነው፣ በሌላ ፊት ደግሞ የገቢ ንግድ ላይ ወጪያችንን መቀነስ ነው። እሱ የምንቀንሰው ደግሞ በሀገር ውስጥ በመስራት ነው። Import substitution የሚባለው ማለት ነው። ወደ ውስጥ የምናስገባውን በመቀነስ ወይም የምናመርተው ተበድረን የምንሰራው ነገር ይህንን ተበድረን የምንገዛቸውን ነገሮች ለመተካት ሲሆን ወይም ኤክስፖርቱ ሲበዛ ይህን ነገር ይሰራል። ይሄ ካልሆነ ግን ፕሮጀክቶች ዘላቂነት የላቸውም። ልዩነቱን እያሰፉት ይሄዳሉ። ልዩነቱ ከሰፋ ደግሞ መጨረሻ ላይ መክፈል ወደ አለመቻል ያስኬዳል። ሲጠራቀም ለወደፊትም ዕዳ ይሆናል፣ ለሀገሪቱም ውርደት ነው። የወደፊት ተበዳሪነት ስሟንም ያጠፋዋል ማለት ነው። ይሄ እንግዲህ ረዘም ባለ ጊዜ የሚሆን ነገር ነው እና እያንዳንዱ ፕሮጀክት ዘላቂ ነው ዘላቂ አይደለም የሚለው ነገር ነው ዋናው ነገር። እና እያንዳንዱ ፕሮጀክት ተሰርቶበት የሚመጣው ገቢ የንግድ ሚዛኑን የሚያጠብ ነው ወይስ የሚያሰፋ ነው የሚለው ነገር ነው። ስለዚህ ይሄ ነው ለማለት የሁሉንም ነገሮች እያንዳንዳቸው መመልከት ያስፈልጋል። ትላልቅ ፕሮጀክቶች፣ በብዙ ብድር የሚሰሩ ፕሮጀክቶች ከዚህ አንጻር መታየት አለባቸው ማለት ነው።
የቅድሟ ነጥብ ላይ ለያዙትና የሀገሪቱን አሁን የብድር መክፈል አቅም እንደ ምጣኔ ሀብት ባለሙያ እንዴት ይገመግሙታል? ኢትዮጵያ መክፈል ትችላለች አይችልም?
በጣም ችግር አለባት። ኤክስፖርቱ በጣም ጠባብ ነው። አሁን ባለው ሁኔታ ኤክስፖርቱ በጣም ጠባብ ስለሆነ ማንኛውም ብድር በጣም በጣም በጥርጣሬ ነው የሚታየው። ለምን ምን ያህል መክፈል ይችላል እና አንደኛ tradable የሚባሉት ወደ ውጭ ሊሸጡ ሊለወጡ የሚችሉ ነገሮች ላይ የሚያተኩሩ ፕሮጀክቶች ካልሆኑ፣ በተለይ በሀገር ውስጥ non tradable የሚባሉትን ለሀገር ውስጥ ፍጆታ የሚሆኑ ነገሮች አይመልሱም። ለሀገር ውስጥ ይጠቅማሉ። ብዙ መበደር ያለብን ነገሮች አሉ፣ ግን መክፈል እንችላለን ወይ ነው ችግሩ። እና
ስለዚህ አሁን ለምሳሌ ብድሩ ተወሰደ፣ አሁን መሰረተ ልማት ለማሟላት ሊሆን ይችላል። ብዙ mega ፕሮጀክቶች ሀገሪቱ ላይ እየተካሄደ ነው። ለዛ በትክክል እየዋለ ነው ወይስ ብለው ይገመግሙታል ወይ?
እሱን በእርግጥ ልዩ ግምገማ ማካሄድ ያስፈልጋል። ነገር ግን ራሱ የወጣባቸው ፕሮጀክቶች የንግድ ሚዛኑ እየጠበበ አለመሄድ በትክክል ተሰርቶባቸዋል ወይ ወይም መጀመሪያውኑ ሲታሰቡ በትክክል ታስበዋል የሚለውን ጥርጣሬ ውስጥ ሊከት ይችላል። ይሄ እንግዲህ ረዘም ላለ ጊዜ ሲታይ ማለት ነው። በአጭር ጊዜ ውስጥ ችግሮች ይገጥማሉ፣ ግን መልሶ ሊተኩ ይችላሉ። ረዘም ላለ ጊዜ trade የንግድ ሚዛኑ እየጠበበ ካልመጣ ወይም ባለበት ካልቆመ ልዩነቱ አስጊና ትክክል ያልሆነ ነው ወደ ማለትም ሊያስኬድ ይችላል። ግን ያው የተወሰነ ጊዜ መታየት አለበት። አንደኛ ፕሮጀክቶች እያንዳንዳቸው ናቸው የሚታዩት። በብድር የሚሰሩ ፕሮጀክቶች እያንዳንዳቸው ነው የሚታዩት እንጂ ሁሉንም መጨፍለቅ አያስቸግርም።
ስለዚህ አሁን ኢትዮጵያ ያለባትን የብድር ጫና ለመቀነስ ምንድን ነው መደረግ አለበት የሚሉት እንደ ኢኮኖሚስት?
አዎ፣ ኢትዮጵያ ብዙ ስራን ማብዛት አለባት። ብዙ የስራ እድሎችን መፍጠር አለባት። በሀገር ውስጥ ጉልበት መጠቀም አለባት። በሀገር ውስጥ resource መጠቀም አለባት። በተለይ የሚባክነውን የሰው ጉልበት መጠቀም አለባት። ከውጭም ተበድረን ያመጣናቸውን የሰራናቸውን ፕሮጀክቶች፣ ሀብቶች በትክክል መጠቀም ያስፈልጋል እና ደግሞ ሁልጊዜ ኤክስፖርቱ ላይ ብቻ ሳይሆን ይሄ የውጭ የሚመጡትን ለመተካት የሚካሄዱ ነገሮችም ትኩረት ሊሰጣቸው ይገባል። አሁን የውጭ ንግድ የውጭ ብዙ አጽንኦት ይሰጠዋል። ከውጭ የሚመጡትን መተካት እኮ ወጫችን እንዳይሰፋ ያደርገዋል ሀገር ውስጥ ተሰሩ። ስለዚህ እሱ ላይ መበርታት ያስፈልጋል። አብዛኛውን በአገር ውስጥ ለመስራት ጥረት መካሄድ ያለበት ይመስለኛል።
ቅድም ዜናው ላይ መጨረሻ ላይ የተናገሩትን ሰው አድምጠን ከሆነ ብድር ይቅርታ አለው የሚል ነገር ተነስቷል እና ለኢትዮጵያ ለምሳሌ አበዳሪ ሀገራት ይቅርታ ለማድረግ ቢፈልጉ ምንድን ነው ሊሆን የሚችለው መስፈርታቸው? ኢትዮጵያ ይቅርታ ሊደረግላት ይችላል ወይ?
እንግዲህ የወደፊት አቅሟን እና resource ኧን የመጠቀም ሀብቷን የመጠቀም ችሎታዋን አይተው ከዚህ በፊት እንደተደረገው ለምሳሌ ኢትዮጵያ highly indebted poor countries የሚል፣ በጣም ድሃ የሆኑና እዳ ውስጥ የተዘፈቁ ሀገሮች የሚል ሁኔታ ነበረ። በዛ ብድር ስረዛና ምህረት ተካሂዷል። ቀደም ባለ ጊዜ ማለት ነው። ብዙ ብድር ነበረብን እና ያ ከምን አድኗታል? Default ከሚለው መክፈል አልችልም በቃኝ ብሎ አልችልም ብለው በእንትን ውስጥ ከመግባት አድኖታል። በምህረት ነው። ነገር ግን እንደዚህ አይነቶች ሲደጋገሙ ምህረት አናደርግም የማለትም ነገር ሊመጣ ይችላል እና ደግሞ አብዛኛውን ጊዜ በምህረት አድራጊዎቹ attitude ነው ወይም ስለኛ ባላቸው አመለካከት ነው ብድሩን ሊሰርዙ የሚችሉት እና ሊጠቀሙበት ከተጠቀሙበት ካበደርናቸው ሊያንሰራሩ ይችላሉ ብለው ሲያስቡ ነው።
ምናልባት አሁን የበለጸጉ ሀገራት፣ አበዳሪ ሀገራት ኢትዮጵያ በወሰደችው ብድር በትክክል በሙስና ሳይመዘበር ላለመችለት ዓላማ እየዋለች ነው ብለው ውጤታማነቷን ከገመገሙስ እንደ መስፈርት ሊሆን ይችላል።
ሊሆን ይችላል። በተለያየ ችግር ምክንያት እዳዋ እየበዛ እየተከማቸ ሊሄድና በጊዜው መክፈል ላይችሉ ይችላሉ። ነገር ግን potential ሏን፣ ይህንን የወደፊት እምቅ ኃይሏን በመገመት ይቅርታ ሊያደርጉላት ይችሉ ይሆናል። ነገር ግን ያ አስተማማኝ አይደለም፣ አስተማማኝ አይደለም። ሁልጊዜ ሰርተን መገኘታችን፣ ሙስናን አለ ብሎ ካሰቡ ትልቅ አደጋ ነው፣ ያባክናሉ ይባላል። እኛ ግን ሳናባክን ለተባለው ነገር እያዋልን ነገር ግን በ unfortunate በሆነ ምክንያት ከሆነ ምናልባት አስተያየታቸው ሊቀየር ይችላል።
ዶክተር አጥላው አለሙ፣ በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቆይታ ነበር።